በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው road show በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ሀገርኛና ዓለም አቀፍ መረጃዎችን በየሰዓታቱ ልዩነት በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት አሳዛኝ ዜና ተሰምቷል። ከወደ ኦሮሚያ ክልል በሜታ ወረዳ በአሳዛኝ ሁኔታ የ8 ዓመት ታዳጊ ተደፍራ እንዲሁም በአሰቃቂ ሁኔታ ተገላና ተሰቅላ ተገኝታለች። ይህም በርካቶችን አስቆጥቷል፣ አሳዝኗል፣ የብዙዎችን ልብ ሰብሯል። አሳዛኝ ዜና ነው። ዝርዝሩን አጋራችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ በትግራይ ክልል ውጥረቱ መባሱን ተከትሎ በተለይም የጸጥታ ኃይሎቹ መግለጫ ከሰጡ በኋላና ለዶክተር ደብረጽዮን ገብረ ሚካኤል ቡድን እንደሚወግኑ አቋማቸውን ከገለጹ በኋላ ነዋሪው በባንኮች ያለውን ገንዘብ በፍጥነት እያወጣ መሆኑን ሪፖርተር ጋዜጣ ሰፊ ዘገባ ይዞ ወጥቷል። የትግራይ ክልልን ወቅታዊ ሁኔታ የሚያስመለክት ሪፖርተር ጋዜጣ ያወጣውን ሰፊ ዘገባ በዝርዝር የማስደምጣችሁ ሌላኛው ጉዳይ ነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በሜታ በተባለ አካባቢ በአንዲት ታዳጊ ሕፃን ላይ የተፈጸመው አሰቃቂ ተግባር በርካቶችን አስደንግጧል፣ አስቆጥቷል። በኦሮሚያ ክልል በምዕራብ ሸዋ ዞን ሜታ ወረዳ አንዲት ሕፃን ከቤት ተወስዳ ከተደፈረች በኋላ በአሰቃቂ ሁኔታ ተገድላ መገኘቷ ቁጣን ቀስቅሷል ብሏል የጀርመን ድምፅ ራዲዮ በዘገባው። በእኛ የደረሰ በማንም አይድረስ የሚሉት የተጎጂ ቤተሰብ በታዳጊ ልጃቸው ላይ ለደረሰው አሰቃቂ ወንጀልም ፍትህ እንሻለን ሲሉ ተደምጠዋል። ሲምቦ ብርሃኑ ትባላለች ታዳጊዋ። የ8 ዓመት ታዳጊ ሕፃን ስትሆን የአንደኛ ክፍል ተማሪም ነበረች። በዚሁ ባሳለፍነው ሳምንት ባለፈው ረቡዕ ጥር 21 ቀን 2017 ዓ.ም ከትምህርት ቤት ተመልሳ ምሳ እንደበላች ከመኖሪያ ቤቷ የደረሰችበት ሳይታወቅ ቀርቶ ነበር። በዕለቱም ፍለጋ የወጣው ቤተሰብ ታዳጊዋን ከነሙሉ ጤንነትና በሕይወት ለማግኘት ግን አልታደሉም ብሏል። የጀርመን ድምፅ ራዲዮ ስለ ሁኔታው ባወጣው ሰፊ ዘገባ ላይ ሮጣ ያልጠገበችው ታዳጊዋን ለአእምሮ በሚከብድ ሁኔታ ከተደፈረች በኋላ እንዳትናገር በሚል ከመኖሪያ ቤታቸው ጀርባ በቅርብ ርቀት ላይ ሕይወቷ አልፎ በአሰቃቂ ሁኔታ ተገድላ መገኘቷን አንድ የቤተሰብ አባል ለጀርመን ድምፅ ራዲዮ ተናግረዋል። ታዳጊዋ ከተገደለች በኋላ ተሰቅላ መገኘቷን የገለጹት የቤተሰብ አባሉ የታዳጊዋን ጫማዋን ያወለቁበትና የሰቀሏት ቦታ አንድ አይደለም፣ የ50 ሜትር ገደማ ርቀት አለው በማለት ለመገናኛ ብዙሃኑ አስረድተዋል። በወረዳው የኤላ ከተማ በታዳጊዋ ላይ የተፈጸመው ጥቃት አባት የመንግስት ሰራተኛ መሆናቸውና በስራ ቦታ መሆናቸው እንዲሁም እናትም የ2 ወር እመጫት በመሆናቸው አጋጣሚውን በመጠቀም እንደነበረ የቤተሰቡ አባል ተናግረዋል። የተጎጂ ቤተሰብ አባል የሆኑት አስተያየት ሰጪ ቀጥለውም የታዳጊዋ ቤተሰብ ቤት በፊት ለፊት በኩል ሆቴል በመሆኑ የሚገባውና የሚወጣው ብዙ ነው። በጓሮ በኩል ፑል መጫወቻም አለ። ደፋሪዎችም በዚያው በጀርባ በር እንደወሰዷት ነው የቤተሰቡ ስጋትም ብለዋል።
አስተያየት ሰጪው ሲቀጥሉም 2009 ዓመተ ምህረት የተወለደችው ታዳጊዋ ሲምቦ ገና በ8 ዓመቷ ለዚሁ ለአሰቃቂ ድርጊት ሰለባ መሆኗን በቁጭት ተናግረዋል። ባለሙያዎች በሰውነቷ ላይ የታየውን ፈሳሽ በመውሰድ ምርመራ እያደረጉ ነው ሲሉ የቤተሰብ አባሉ የገለጹ ሲሆን እስካሁን ግን በጉዳዩ ተጠርጥሮ በቁጥጥር ስር የዋለ ተጠርጣሪ አለመኖሩን ገልጸዋል። ባሳለፍነው ረቡዕ ከሰዓት በኋላ 9 ሰዓት ተኩል ገደማ የተገኘው የታዳጊዋ አስክሬን በትናንትናው ዕለት ስርዓተ ቀብር መፈጸሙን መገናኛ ብዙሃኑ ዘግቧል። አክሎም በታዳጊዋ ላይ ስለደረሰው አሰቃቂ ድርጊትና በቀጣይ ሊወሰዱ ስለታሰቡ እርምጃዎች ለመጠየቅ መገናኛ ብዙሃኑ ለወረዳው ዋና አስተዳዳሪ አቶ ብርሃኑ አጀማም በእጅ ስልካቸው ላይ ቢደውልም ስልካቸው ስለማይነሳም አስተያየታቸውን ማካተት እንዳልቻለ ገልጾ ዘገባውን አውጥቷል። በአሰቃቂ ሁኔታ ተደፍራም ለተገደለችው ሲምቦ ብርሃኑ ቤተሰቦች በሙሉ መጽናናትን ተመኘን። በሌላ ዜና በህዝባዊ ወያኔ ሓርነት ትግራይ ህወሓት ውዝግብና በጸጥታ ኃይሉ ጣልቃ መግባት ስጋት የገባቸው የትግራይ ክልል ነዋሪዎች በባንኮች ያላቸውን ገንዘብ በከፍተኛ ሁኔታ እያወጡ መሆናቸውን የሪፖርተር ጋዜጣ ዘገባ አመለከተ። በትግራይ ክልልም የቀድሞ የህወሓት ተዋጊዎች የመጀመሪያ ዙር የተሃድሶ ስልጠና መቋረጡን ዘገበ። የትግራይ ክልል የጸጥታ ኃይል በህወሓት ውስጥ በተፈጠረው ውዝግብ ምክንያት የክልሉ ጊዜያዊ አስተዳደር ቁልፍ አመራሮች በፕሪቶሪያ ስምምነት መሰረት የተሰጣቸውን ኃላፊነት መወጣት አልቻሉም በሚል ከስልጣን እንዲነሱም በይፋ መናገሩንና የነደብረ ጽዮን ቡድንን እንደሚደግፍ መግለጹን ተከትሎ በክልሉ ዋና ከተማ መቀሌ ውስጥ ከፍተኛ የኢኮኖሚ አለመረጋጋት መከሰቱን ነዋሪዎች ነግረውኛል ያለው ሪፖርተር ጋዜጣ በአንድ ሳምንት ባልሞላ ጊዜ ውስጥ ከ500 ሚሊዮን ብር በላይ ከባንክ ወጪ መደረጉንም ሪፖርተር ጋዜጣ ዘግቧል። የትግራይ ክልል የጸጥታ ኃይል ቃል አቀባይ ሌተናል ኮሎኔል ገብረ ገብረ ጻዲቅ ጥር 15 ቀን 2017 ዓ.ም በሰጡት መግለጫ ጊዜያዊ አስተዳደሩ የተሰጠውን የክልሉን የግዛታዊ አንድነት የማስመለስ፣ ተፈናቃዮችን ወደ ቀያቸው የመመለስ፣ በሌሎችም ኃይሎች ስር ያለውን መሬት ህዝቡንም ነፃ ማውጣትና ለህዝብ አገልግሎት የመስጠት ኃላፊነትን በአግባቡ እየተወጣ አይደለም ማለታቸውን እንዲሁም ጊዜያዊ አስተዳደሩም ይበልጥ ማጠናከር በማስፈለጉ የሚሉ ምክንያቶችን በመዘርዘር ከደብረ ጽዮን ወገን መቆሙን ይጠቅሳል። በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል እየተካረረ በመጣው በዚህ ፖለቲካዊ ውጥረት የጸጥታ ኃይሉ ጣልቃ መግባት ስጋት ውስጥ የከተታቸው የትግራይ ክልል ነዋሪዎች በባንክ ተቀማጭ ያደረጉትን ገንዘባቸውን በከፍተኛ መጠን ወጪ እያደረጉ የፍጆታ ሸቀጦችንም በስፋት መሸመት መጀመራቸውን መገናኛ ብዙሃኑ ዘግቧል። የሪፖርተር ጋዜጣ ምንጮች እንደገለጹት ከሆነ የጸጥታ ኃይሉ መግለጫ ካወጣ በኋላ ባሉት ተከታታይ ጥቂት ቀናቶች ብቻ ከኢትዮጵያ ንግድ ባንክ የመቀሌ ከተማ ቅርንጫፎች ከግማሽ ቢሊዮን ብር በላይ በጥሬ ገንዘብ ወጪ እንደተደረገም አመልክቷል። በመግለጫው ማግስት አርብ ጥር 16 2017 ዓ.ም ወጪ የተደረገው 180 ሚሊዮን ብር ሲሆን በተከታዩ ቀንም 240 ሚሊዮን ብር እንዲሁም ባሳለፍነው ሰኞ ጥር 19 ቀን 2017 ዓ.ም ደግሞ 140 ሚሊዮን ብር ወጪ መደረጉን ምንጮች መግለጻቸውን ሪፖርተር ዘግቧል። ጉዳዩን በተመለከተ ሪፖርተር ጋዜጣ ለኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ በስልክ ጥሪ፣ በአጭር የሞባይል ስልክ መልእክት እንዲሁም ለሕዝብ ግንኙነት በደብዳቤ ያቀረበው ጥያቄ እስካሁን ምላሽ እንዳላገኘ ገልጿል። ይሁንና በክልሉ ዋና ከተማ ያለውን ወቅታዊ ሁኔታ አስመልክቶ ሪፖርተር ጋዜጣ ያነጋገራቸውን የመቀሌ ከተማ ነዋሪዎች በሕዝብ ውስጥ ከፍተኛ ስጋት መኖሩን፣ በፖለቲካው ውዝግብም ጡዘት የተጨነቁ ነዋሪዎችም ገንዘባቸውን ከባንክ ወጪ እያደረጉ ሸቀጦችን እየሸመቱ መሆናቸውን እንዲሁም ነዳጅን ጨምሮ የተለያዩ ሸቀጣሸቀጦችም ዋጋዎች መጨመራቸውን ገልጸዋል። ስማቸው እንዳይጠቀስ የጠየቁ አንድ ነዋሪ ያለፈው ጦርነት ከፍተኛ የሆነ ቀውስ አስከትሏል፣ ህዝቡም በዚያ ተደናግጧል፣ ካለፈበት ነገር አንጻር መረጋጋት አይታይም ብለዋል። በአጠቃላይ ችግሩ ጦዟል። ከባንክ በዚህ ምክንያት ገንዘቡን እያወጣ እቃዎችን እየሸመተ ለክፉ ቀን እያስቀመጠ ነው ብለዋል። ነጋዴውም የህዝቡ አካል እንደመሆኑ ድንጋጤውም በዚያም በኩል አለ፣ በነጋዴዎቹ በኩል። ስለዚህ እነሱም ዋጋ ያልጨመረ ነገር የለም፣ ዋጋ ጨምረዋል በማለት ገልጸዋል። አንድ ሌላ ነዋሪ ደግሞ በበኩላቸው የፖለቲካው ትኩሳት እየተጋጋለ መምጣት ከጀመረበት ጊዜ ጀምሮ የእቃዎችም ሆነ የነዳጅ ዋጋ ባለፈው ሳምንት እየናረ መሆኑን ገልጸው በአሁኑ ወቅት በትግራይ ክልል ነዳጅ በሊትር 270 ብር እስከ 300 ብር እየተሸጠ እንደሚገኝ ገልጸዋል። ነዋሪው ጨምረው ሲያስረዱም ነዳጅ በሊትር እስከ 300 ብር እየተሸጠ እንኳን ማግኘት የሚችለው ትዕግስት ያለውና እድለኛ የሆነ ሰው ነው። ከጠዋት እስከ ማታ በመንገዶች ላይ በሚጠማዘዝ ሰልፍ ተደርድረው የሚጠብቁ መኪኖችም አልቋል የሚባሉበት ጊዜ ብዙ ነው ሲሉ ተናግረዋል። ሪፖርተር ጋዜጣ ያነጋገራቸው አንድ የትግራይ ክልል የቀድሞ ታጋይ በበኩላቸው ከተፈጠረው ፖለቲካዊ ውጥረት ለጊዜውም ቢሆን ራሳቸውን ለማራቅ ከሁለት ሌሎች ጓደኞቻቸው ጋር በመሆን ወደ አዲስ አበባ መግባታቸውን ገልጸዋል። ካለፍንበት ጦርነትና መከራ አንጻር ከፍተኛ ጭንቀት አለ። እየሆነ ያለው ህዝቡን ወጥሮ ይዞታል። በሰላማዊ ሰልፍም መቃወም ይፈልጋል። ነገር ግን እየተባባሰ የመጣው ሁኔታ ችግሩን የበለጠ እንዳያከፋው ስጋት ስላለ የጦርነት ጊዜ ችግር ያስተማረው ልምድን ተጠቅሞ አስቀድሞ መዘጋጀት ይፈልጋልም። ለዚህም ነው አስፈላጊ ቁሳቁሶችን እየገዛ ያለውም ብለዋል። ይህ በዚህ እንዳለ ደግሞ በትግራይ ክልል የሚገኙ የህወሓት የቀድሞ ተዋጊዎች የመጀመሪያ ዙር የተሃድሶ ስልጠና መቋረጡን ሪፖርተር ጋዜጣ ጨምሮ ዘግቧል። ከዓለም አቀፍ አጋር አካላት ጋር በተገኘ 60 ሚሊዮን የአሜሪካን ዶላር የፌዴራል መንግስት ባቀረበውም 1 ቢሊዮን ብር ድጋፍ የትግራይ ክልል የቀድሞ የጸጥታ ኃይሎች ትጥቅን በማስፈታት ከሰራዊቱ የማሰናበት መልሶ የማቋቋም ወይም በአጭር ቃሉ DDR የመጀመሪያ ዙር ስልጠና ከ3 ሳምንታት በፊት መቋረጡን ሪፖርተር ጋዜጣ ዘግቧል። የብሔራዊ ተሃድሶ ኮሚሽን ህዳር 10 2017 ዓ.ም ያስጀመረው የሰራዊት ብተና demobilization፣ ትጥቅ የማስፈታትና መልሶ ከማህበረሰቡ ጋር የመቀላቀል ፕሮግራም በመጀመሪያ ዙር በ4 ወራት ውስጥ 75,000 የቀድሞ የጸጥታ ኃይሎችን ለማሰልጠን ቢያቅድም እቅዱ ግብ ሳይመታም 7000 የቀድሞ የጸጥታ ኃይሎች የስልጠናና መልሶ የማቋቋም ስራ ከተከናወነ በኋላ በድንገት መቋረጡን ሪፖርተር ጋዜጣ ዘግቧል። የብሔራዊ ተሃድሶ የስልጠናው መጀመሪያ አስመልክቶ በህዳር ወር 2017 ማብራሪያ የሰጡት ኮሚሽነር አቶ ተመስገን ጥላሁን ፕሮግራሙን በትግራይ ክልል ለማስጀመር በክልሉ ሶስት ቦታዎች በመቀሌም፣ በዕዳጋ ሐሙስና በአድዋ በሚገኙ ማዕከላት የሚከናወኑ መሆናቸውን በቅድሚያም በመቀሌ ማዕከል በመጀመር በቅደም ተከተላቸው መሰረትም ስራውን ለማስፋት እቅድ መያዙን፣ አስፈላጊ ከሆነም ሌሎች ሁለት ማዕከላትም እንደሚጨመሩ መግለጻቸው ይታወሳል። በዚህም መሰረት ስልጠናውን በተጀመረበት 2 ቀናት ውስጥም 320 የቀድሞ ተዋጊዎች ትጥቃቸውን በማስረከብ 6 ቀናት ለሚፈጅ ስልጠና ወደ መቀሌ ማዕከል መግባታቸውን አሳውቀው ነበር። ፕሮግራሙ ከተጀመረ ከ2 ወራት በላይ ያለፈ ሲሆን ስልጠናው ሂደትና መልሶ መቋቋም ጉዳይ በተመለከተ ሪፖርተር ያነጋገራቸው የቀድሞ ተዋጊዎች እንደገለጹት በመቀሌ ከተማ የሚገኙ ሰባት ክፍላተ ከተሞች ከእያንዳንዳቸው 1000 የጸጥታ ኃይሎች ጋር በአጠቃላይ 7000 ስልጠና ከወሰዱ በኋላ ሂደቱ ተቋርጧል ሲሉ ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው roadshow በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden ቪዛ የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን።
ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና town house እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።